በጾሙ እንረዳው እንዴ ዛሬ? ኧረ ምርጥ ሰው ተው።
የጎደለውን እንሞላዋለን። ዶሮ ግን አያችኋ?
አየን። ይኸው እኛ እዚህ ጋር ማስታወቂያ የምንሰራልካለን በ3-3 ሺህ ብር ብለን።
እንኳንም ጠዋት መጣችሁ ማለት እንዳለ ይጠቁራል።
ይሄ መለለጫው ነው። ክንፉ ነው። ይሄ ክንፉ ነው።
አበሻ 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 ነው።
ስለዚህ አሁን እንትን በይና እንግዲህ የዶሮ ገበያ እንደምታዩት ነው ብለሽ ተከራክረሽ።
ነዷል ነዷል። እሳት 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 ሆኗል። እሳት ሆኗል። የዶሮ ገበያ።
እኮ የሚሰራ ልጅ አጣሁ። በእናትህ በጣም ተቸገርኩ። እ? አይ ኧረ ቤት ነው የሚሄደው።
ጾም ነው እናቴ። መች
ዶሮ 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 ፈልግልኝ እስኪ በእናትህ።
እ?
ስራ ሰው እንደ የምበላ ፈልግልኝ።
እዚህ ዞር ዞር ብንል እኮ አናጣም። ያዥ ትችያለሽ ሁለት ዶሮ።
ሁለቱን ያልችልም። አይ አይታረድም።
ምንድን ነው እንትን እያልሽ ያለሽው? እ? ዞር በይ ወደ እኔ ዙሪ።
ጎመን እየገዛሁ
እንዴት ነው
እኔ በጣም ዜማውን ነው።
The vibe? ገበያው ግን የሚቀመስ አይደለም።
ይሁን ምን ይደረጋል። አመት ያደረሰው ሰው።
በዘበዙን። ቤተልሔም ሙላት እንኳን አደረሰሽ።
እንኳን አብሮ አደረሰን።
እሺ ምን እየሰራሽልን ነው?
ጎመን ክትፎ ስለምትወድ አንተ የጉራጌ ምግብ በዓል ሆኖ የጉራጌ ምግብ ያልሰራውበት ጊዜ የለም እና ጎመኔን እየቀነጣጠስኩኝ ነው። ጎመን ክትፎ ሁለት አይነት አይቤና ቆጮ። ከዚህ በላይ ግን አልችልም።
እኔም አልፈልግም ከዚህ በላይ። እንግዲህ ቤተሰቦቻችን የበዓል ገበያችንን ወጥተን ሸመት ሸመት አድርገን መጥተናል።
እዚህ ደርሰናል። እስከዚያው በጣም የምወደውን መዝሙር ልጋብዛችሁ። አ?
ደስ ይላል።
እንትን የምርትነሽን ሂዱ ንገሩ አውሩ ለዓለም ተነስቷል በዚህ የለም የሚለው ጋብዣችኋለሁ። ተመልካቾቻችን በጣም ነው የምንወዳችሁ። ተፈጫጭቶ ምናምን ደግሞ ታይታላችሁ። ተቀቅሎ ታጥቦ እንግዲህ አባቴን ተመልከቱት። እስቲ አይንክ እስቲ አይንክ ሽንኩርት እያስላጥኩት ነው።
የስራ ድርሻ ጫን ያለ ነው። እሷን ስለሚያፍናት
Sinus ያስቸግረኛል። ስለዚህ ሽንኩርት መላጥና መክተፍ የእሱ ኃላፊነት ነው።
እንደዚህ እየተቃጠልን ነው ጎበዝ። ኃይለኛ ሽንኩርቱ በጣም ትልልቅ ነው። ምን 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 እንደሚያካክል።
ምንድን የሶማሌ ነው የሚባለው ነው ያልከኝ?
ሬት የአልቃይዳ ነው፣ የሶማሊያ አይደለም። እንግዲህ ቤተሰቦቻችን ሽንኩርታችን ተልጦ ተፈጭቶ አልቋል።
እንግዲህ እሱ ለፈጨው እሱ ለላጠው ቤት ውስጥ ስለተላጠና ስለተፈጨ እኔ ታብዬላችኋለሁ።
ከዛ ምንድን ነው የሚባለው?
ምንም ማድረግ አይቻልም።
ይችኛዋ ዶሮ ሽንኩርቱ የታጠበበት ውሃ ዶሮ ለማጠቢያ ቆንጆ ነው። አንድ ሁለት ዙር ዶሮዋ ከታጠበች በኋላ በዚህ ደግሞ ትንሽ ዘብዘብ እናረጋታለን። እንግዲህ ቀጣይ ደግሞ ሽንኩርታችንን እናቁላላና ወደ በርበሬ ደግሞ እንገባለን።
አዎ፣ ከሌሊቱ 6 ሰዓት ስለሆነ ገና ምን የሚታረደው።
የሚታረደው። እና እንግዲህ እንኳን አደረሳችሁ ቤተሰቦቻችን፣ መልካም በዓል እንዲሆን ከወደፊቱ
አገር ውስጥም ከሀገር ውጭም ያላችሁ።
በቻልነው መጠን እንግዲህ vibe ኡን ለማምጣት እየሞከርን ነው።
አዎ፣ specially ለንደን ሆኜ እያለቃቀስኩ ያልሽኝ ልጅ በጣም አሳዝነሽኛል።
አብራችሁን ሁኑ። አሁን እንቀጥላለን ደግሞ። እሺ Mrs ቤተልሔም
ወይ።
ምን ላይ ደረስሽ አንቺስ?
ዳቦ ላቦካ እርሾ አዘጋጅቻለሁ። ከፍ ብሎልኛል፣ ይታያል። እና መጀመሪያ እርሾዬን አደርጋለሁ። በደንብ ከፍ ብሏል። እዚህ ጋር ደግሞ ስኳርና ጨው፣ ትንሽ ስኳርና ትንሽ ጨው አድርጌ ለሰስ ባለ ውሃ አዘጋጅቻለሁ። ምክንያቱም መሸት ስላለ ቶሎ እንዲቦካልኝ ብዬ ነው።
እሺ፣ ሙያ ጥግ ድረስ ነው የምትይው?
አላልኩም፣ ምንም አላልኩም።
ማንም አይችለኝም ነው።
እና ቫኒላ ትንሽ አደርጋለሁ። ትንሽ ለቃና ያክል ነው የማደርገው። እንዲሁም ትንሽ
እዛ baking powder።
Baking powder ኡን ዱቄት ዱቄቱ ላይ ነው የማደርገው።
እሺ።
ብቸኛ baking powder ነው መሰለኝ ይሄ ነገር እኛ ሀገር።
ብዙ ይሄ ነው ያለው።
ከዛ ትንሽ ዘይት።
እና ቤተሰቦች እንግዲህ በዓል ዋዜማ ቆንጆ እያለፈ ነው ብለን ተስፋ እናደርጋለን።
እነሱ ጋር
ቤተሰቦቻችን ጋር።
25,000 ቤተሰብ ሞልተናል። በጣም እናመሰግናለን። ሩብ የሩብ
የመቶ ለ100,000።
የወርቅ ኢዮቤልዩ።
100,000 ላይ ነው የወርቅ ኢዮቤልዩ።
ወርቅ ኢዮቤልዩ ወርቅ አይደል?
ብቻ በቃ የኢዮቤልዩ።
ብቻ ለ125,000 ሩቡን አግኝተናል። ደስ ብሎናል። በጣም እናመሰግናለን። እየበዛን ነው፣ እግዚአብሔር ይመስገን።
ገና እንበዛለን።
እና እንግዲህ እኔ እያቦካው ነው። እባክህ ወደ ሽንኩርት ተመለስ።
እሺ፣ ተወኝ ነው የምትይው?
አዎ በቃ ይሄም እንደሚደረግ ነግሬያቸዋለሁ። ከዚህ በኋላ ያለው ማሸት ነው።
ድፎ ልንበላ ነው።
ምናምን እያልኩኝ በቃ።
እንግዲህ በድጋሚ እንኳን አደረሳችሁ ቤተሰቦቻችን። ቁሌታችን ቆንጆ ሆኖ አልቋል፣
ደርሷል።
አሁን የሚቀረው የዶሮ አይን የመሰለ ቁሌት ያለሽ ከዛ በኋላ።
እና ዘንድሮ ኪሩ ብቻውን ነው ዶሮ እየሰራ ያለው።
ምን ላድርገው ነው? እኔ ምንድን ነው መሰለሽ ቅቤ እንትን ነው ማረገው፣ ከበርበሬ ጋር ነው ማረገው።
ምታሸው።
ማሻው ማለት ለምን ምንድን ነው ከአያቴ ነው እንትን ያልኩት የተማርኩት።
ሼፍ ኪሩቤ። የወሰድከው?
እኛ ግማሹ ልክ ሊወጣ ሲል ያደርጋል። Actually አሁንም እንደዚህ በደንብ አሽቼ taste ኡ እንዲታወቀኝ ስለማልፈልግ አንቺንም እየጨቆንኩሽ እንዳለ ይሰማኛል።
ችግር የለውም።
እንደዚህ ሽት ታደርጊና ቁሌታችንን እናጠናቀቃለን። አሁን almost መሽቷል። ሌሊት 6 ሰዓት ላይ ሲሆን ደግሞ ዶሯችንን እናርዳለን። ከዛ በኋላ ጨራርሰን ለ9 ሰዓት ready እናደርገዋለን አይደለ? በቃ ይሄኛው fully ተጠናቋል። ይሄንን ይመስላል እንግዲህ።
እና ይሄን ይመስላል። የኔም የዳቦ ሊጥ እዚህ ጎን አድርጌው ኩፍ ብሎልኛል። ልጋግር ነው።
እንግዲህ ዶሮ ደግሞ ስንገነጣጥል እንገናኛለን። ያው እሱ ምን ላይ ነው እንደምታውቁት ዶሮ። መልካም በዓል በድጋሚ እንወዳችኋለን። Subscribe እያደረጋችሁ ደግሞ 25,000 ገብተናል።
ደርሰናል።
እናመሰግናለን። አጭር ጊዜ ነው በጣም በእውነቱ ለሰጣችሁን ላሳያችሁን ክብርና ፍቅር እግዚአብሔር ያክብርልን።
ምላሳም ሆነ ካልቻው ቻው።
በድጋሚ እንኳን አደረሳችሁ።
Bye bye።
ዶሮ ላይ እንገናኝ። እንግዲህ ቤተሰቦቻችን ዶሮዋ ታርዳ ይህንን መስላለች።
ከሌሊቱ 7 ሰዓት ሊሆን
እኔን ነው የምታክለው የሚያክለው አንቱ ልበሉ እንጂ ይህንንማ እሳቸውን በሉ። አሁን ቆንጆ አድርገን እንጠብሰውና ምንድን ነው የሚባለው እንደበልበውና በእሳት
ሰው ባለው ነው፣ በወረቀት ነው የምንለበልበው።
ጸጉር ጸጉሩን ካወጣልን ከዛ በሽሮ ደግሞ እናሸዋለን። እንግዲህ የተራረፈችዋን ደግሞ በሽሮ ቆንጆ አድርገን እሽት አድርገን ድራሹን እናጠፋዋለን።
ከዛ ሲገነጣጠል እናያለን። በቃ
እንገነጥላለን አብረን ደግሞ
በሬውን ትላለህ። ከዛ
በሬውን እንዴ አስቢው እስኪ ይህንን የሚያክል እሺ Mrs ቤተልሔም
ዛሬ ጋገራ ክፍል
ዛሬ ጋገራ ክፍል፣ እኔ ወጥ ክፍል።
እንግዲህ የመጀመሪያው እንጀራው ጠዋት ተጋግሯል። አሁን ዳቦ ጋግራለሁ። ቀጥሎ ኬክ አለ። ቀጥሎ እንትን አለ፣ ቆጮ አለ።
ቆጮ። ስለዚህ የሚጋገር ምንም አይቀረኝም ነው።
አዎ፣ ወጣ ወጡ ላንተ፣ ማበያው ለኔ።
የስራ ጫና በዝቶብኛል። እንደውም
ናጋግር፣ እንዲያውም ትጋግራለህ ያለበለዚያ። እና ዳቧችን ወደ መጋገሪያው እየገባ ነው።
እሺ።
እንኳን ደህና መጣህ። ከበሰለ በኋላ ደግሞ እንገናኛለን። ምን ታስባለህ?
መልካም በዓል።
መልካም በዓል።
Subscribe እያደረጋችሁ።
ይሄ ጨዋታ ያሰማም ግን ዳቦ እየጋገርኩኝ ኬክ ደግሞ mix እያደረግኩኝ ነው።
ማየት እንፈልጋለን ዳቦውን።
ዳቦውን እስቲ ነው እዩት።
አራራራራራ።
ይህንን ይመስላል ሽታው እንዴት ደስ እንደሚል።
አልተቻለሽ። የኩበቱ ሽታ አትይም? የኮባው።
የኮባው ነው። እና ይህን ይመስላል ዳቦ። እንዴት ነው?
ራራራራ።
ያምራል።
በጣም።
ማርያም።
ማርያም አልተቻለሽ።
እንግዲህ ነገ በቃ ፏ ነው አልኳችሁ።
አልተቻለሽ።
ፏ። ወደ ኬኬን እቀጥላለሁኝ። እንግዲህ በሀገር ውስጥም ከሀገር ውጭም ያላችሁ ተመልካቾቻችን እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። እኛ በቃ ምን ልበላችሁ ቤቱ ማለት ነው በዓል በዓል እንደሚሸተው ኮባው ምኑ everything በቃ ይሸታል። እናንተም ጋር እንደዚህ እንደደመቀ ተስፋ አደርጋለሁ። እንግዲህ ከጋገራ ቀጥዬ ለአጣቢዎቹ ቦታ ለቅቄያለሁ።
በውጭም ያላችሁ ደግሞ ቦታ ለቀናል። እንግዲህ ዶሮዋ ፏ ብላ
እየታጠበች ነው ያለችው።
እየታጠበች ነው ያለችው። በሎሚ በሽንኩርት የቀረ ነገር የለም። ዋና የዶሮ ንጽህናዋ ስለሆነ
እሺ ሼፍ።
ፏ አድርገናት ጨርሰናል። Almost ማለቅለቅና ከዚህ በኋላ መክተት ብቻ ነው የቀረው። ስለዚህ ስራዬን የጨረስኩኝ ይመስለኛል። እኔ የድጋፍ ሰራተኛው ስራውን ጨርሷል።
እኔም ኬክ ነው የቀረኝ። ለማንኛውም መልካም በዓል ብለናል። ስናስገባ ደግሞ እንገናኛለን።
Bye።
ደክሞናል። በስመ አብ ደክሞናል።
እንቅልፍ፣ ድካም።
ግን ሁሉም ነገር አልቋል። ቆጮ ተሰርቷል ምናምን ያልቀረጽንላችሁ ነገር ብዛቱ ልክ ከ7 ሰዓት ምናምን ከ8 ሰዓት በኋላ መቅረጽ አቆምን።
አልቻልንም።
ለማንኛውም እንግዲህ
በእውነቱ ከባድ ነው።
ፈጭቼ ያዘጋጀሁት ተልባ አለ። እሱን ብቻ ቀምሰን ነው የምንተኛው። ዶሮ ራሱ የመብላት አቅም የለንም።
ምንድን ነው እንዲያለሰልስ ነው የሚባለው።
አዎ። እና ትዝታ ያላችሁ
በዚህ ሰዓት እንደው ልጅ እያላችሁ ሌሊት 9 ሰዓት ተነስታችሁ የምትበሉ የነበራችሁ
ትዝታችሁን እናስታውሳችሁ ብለን ነው። እኛ የትዝታ ነገር አይሆንልንም። ባይዘው
ቅድሚያ ሆዳችንን እናለስልስና ጠዋት ነው እንትናችንን የምንበላው።
ጠዋት በደንብ እንዲህ ጠረጴዛውን ሞልተን የበዓል እንበላለን። ለማንኛውም አውች።
እና አሁን እንኳን አደረሳችሁ ማለት እንችላለን ይመስለኛል።
አዎ።
በእንትን
ክርስቶስ ተንሥአ እሙታን ብለናል። የሚመልስልን ስለሌለ ምንም ማድረግ አይቻልም። ለማንኛውም መልካም በዓል ብለናል። እኛም ተልባችንን እንብላ። ሌሊት 9 ሰዓት ሆኗል። ኢየሱስ ክርስቶስ ተነስቷል። እንግዲህ ቅድም የጋበዝኳችሁ፣ ቅድም ነው የሚባለው፣ የጋበዝኳችሁ መዝሙር አለ።
አሁን በያት እኮ።
ሂዱ ንገሩ አውሩ ለዓለም ተነስቷል በዚህ የለም። እንኳን ደስ ያላችሁ። መልካም ትንሣኤ።
እንኳን አደረሳችሁ።
ጠዋት ደግሞ እንገናኛለን።
ጠዋት ደግሞ በሰፊው እንገናኛለን።
እንወዳችኋለን።
ኧረ እንጂ እንዴ!
እንግዲህ
ቀጥታ ወደ ምግብ ነው የሄድነው። ሌሊት ያው እንዳያችሁት ሳንበላ ነው የተኛ ነው፣ በጣም ደክሞን ስለነበረ።
አዎ።
በቅድሚያ ግን እንኳን አደረሳችሁ ይባላል።
እንግዳችን አይ እንግዳችን ራሱ እንኳን አደረሳችሁ። በዓል እንዲህ ድምቅምቅ ብሏል። እግዚአብሔር የተመሰገነ ይሁን።
እኛም ፏ ብለናል። ይኸው።
ማን አምሮበታል? እስቲ ንገሩን።
ማን ሊያምር ይችላል?
ስንቀጥል ደግሞ አዲስ ትባላለች። በጣም እጅግ እጅግ በጣም የምንወዳት ጓደኛችን፣ እህታችን፣ ጎረቤታችን፣ የልባችን ሰው።
እንኳን አደረሳችሁ።
እቺ ልዕልት ደግሞ ሊዮራ ትባላለች።
እዛ ጋር hi በይ። እና ቤተሰቦቻችን እንግዲህ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ።
አዎ።
ማታ አምሽተን ስለተኛን አርፍደን የተነሳነውና በጣም ደንግጠን ቀጥታ ወደ ምግብ ነው የሮጥነው።
የሄድ ነው።
ይቅርታ እንጠይቃለን። እንግዲህ
የመጣችሁ ይቅርታ እንጠይቃለን። ብዙ አጉላልተናታል።
እሷ ናት ሁላ የቀሰቀሰችን፣ ኧረ እነዚህ ልጆች አሉ ወይ ብላ።
እና በዓላችን እንግዲህ እንዲህ ያምራል፣ ደስ ይላል። በጣም ደስ ብሎናል። የዓመት ሰው ይበላል።
ማታ እንደዛ የለፋንበትንም ይኸው ለመቅመስ አብቅቶናል።
እንግዲህ ይታያችሁ ከሆነ አላውቅም።
እኔ ከፍ አላደረገውም እንዴ?
ምን እንደሚያክል ተመልከቱ።
የዶሮ ይሁን የበግ ቅልጥም አላወቅነውም ብቻ።
ሁላችሁም ጋር በጣም በደስታ እንዳለፈ ተስፋ እናደርጋለን። የሀሳባችሁ እንዲሞላ ተስፋ እናደርጋለን። ሁላችሁንም እንወዳችኋለን።
መልካም በዓል።
መልካም በዓል።
Subscribe ማድረግ እንዳይረሳ ቤተሰቦች።
አያችኋት፣ ምስኪን ናት፣ ምስኪን ድምፅ አይሰማ።
እስኪ ብይ፣ አንቺም ድምፅሽ እንዳይሰማ በአፍ እኮ መያዝ ነው።
በዓሉ እንግዲህ ኬክ አለ፣ ዳቦ አለ፣ ጠላ አለ፣ ዶሮ ምኑ አይቡ ጎመኑ ምኑም አልቀረም።
ያው በቻልነው መጠን ሙሉ ለማድረግ ሞክረናል። አብረን ለማሳለፍ ሞክረናል ከእናንተም ጋር።
ከነዚህ ውብ እንግዶቻችን ጋር ስለ አብራችሁን ስላከበራችሁ በጣም እናመሰግናለን። በሚቀጥለው በዓል እንገናኛለን።
የሚቀጥለው በዓል እኮ ዳግማ ትንሣኤ ነው የዛሬ ሳምንት።
ቶሎ ቶሎ ቪዲዮ እንደዚህ ለመልቀቅ እንሞክራለን። እናንተም support ማድረጋችሁን አትርሱ። 25,000 ቤተሰብ ደርሰናል። በቃ እንቀጥላለን።
100 እንሞላለን ገና።
አዎ፣ እችን ቆንጆ ደግሞ ያው ዝም ብላችሁ ማየት ከፈለጋችሁ ቲክቶክ ላይ አዲስ የሊዮራ እናት ብላችሁ ብትገቡ ታገኟታላችሁ። በጣም ቆንጆ ቆንጆ ጥበቦች ትሰራለች። Surprise ነው የምታደርጋችሁ።
እየበላችሁ።
እሺ።
እኔ ጨረስኩት።
እና
ግን ሙያዬ ምንም አላላችሁ።
ወይ
By the way አይ እኔ ከፍቶኛል ማለት ምን
ብላ ብላ በቃ ብላ እየበላች አለው።
እንግዲህ ስለተመቻቸው ነው ምንም አስተያየት ያልሰጡት።
እጅ ያስቆረጥማል። በጣም ውድ ነው።
በጣም ነው የሚጣፍጠው።
ሲጀመር ቆየን መብላት ከጀመርን አንዋሽም። ጨምረን ምናምን ነው የቀረጽነው ቪዲዮ።
እሱማ።
እና እንወዳችኋለን። የዓመት ሰው ይበላችሁ።
በድጋሚ እንግዲህ መልካም በዓል። ሁላችሁንም እንወዳችኋለን። እስካሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። Subscribe ማድረግ እንዳይረሳ።
Bye.
እስከ ቀጣይ ቪዲዮ ድረስ።